ኢራንና ጎረቤቶቿ ላለፉት ዓመታት መልካም የሚባል ግንኙነት ያላቸው በመሆኑ ለእሷ ተደርበው እስራኤልን መዋጋት ባይችሉ እንኳን ከዲፕሎማሲያዊና ከሚዲያ ጫና ጀምሮ በበርካታ ጉዳዮች ተጽዕኖ ፈጣሪ የሆኑ አጋርነታቸውን ለኢራን ያሳያሉ የሚለው የበርካቶች እምነት ነበር። ግና እነዚህ ጎረቤት ሀገራት ባልተጠበቀ መልኩ ከኢራን ተቃራኒ ቆመውና በታሪክ የጋራ ጠላታቸው ለሆነችው እስራኤል ወግነው ኢራንን ሲደበድቡና ሲያስደበድቡ እንደነበር ዘግይቶም ቢሆን የወጡ የሚዲያ ዘገባዎች አረጋግጠዋል። ኢራንን የሚያዋስኗትና አጠቃላይ በቀጠናው ያሉ 21 የአረብ ሀገራት በ12 ቀናቱ ጦርነት ወቅት አጋርነታቸው ለየትኛው ጎራ እንደሆነም ታይቷል። ለምሳሌ በዶይቼ ቬለ መረጃ መሰረት ዮርዳኖስና ሳውዲ አረቢያ በወቅቱ የእስራኤል ጥቃትን እንቃወማለን ብለው መግለጫ ቢያወጡም ለእስራኤል ወግነው ወሳኝ ድጋፎችን አድርገዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።